ዱንያ በጣም የምትገርም ዓለም ናት። ሁሉንም ታስተናግዳለች። ውሸታሙንም፣ ኸይረኛውንም፣ ሸረኛውንም፣ ሌባውንም፣ ሁሉንም። ስንሄድ እዚህ ዱንያ ላይ ያፈራነው ነገር በሙሉ ዱንያ ላይ ጥለነው ነው የምንሄደው። ባዷችንን ነው የምትሸኘን። እሷ ግን ሰዓታችንንም ጊዜያችንንም ትወስደዋለች። አላህ ስብሓንሁ ወተዓላ ዱንያ እንዳትሸውዳችሁ ብሎ የተናገረበት ወይና ኢብሊስ እንዳይሸውዳችሁ ብሎ የነገረን ወይ ቁርአን ውስጥ በጣም ነው የሚገርመው። እንዳይሸውዳችሁ፣ ሁለቱንም እንዳይሸውዷችሁ ነው ያለን። ምክንያቱም ትክክለኛው ህይወት ያለው አኼራ ላይ ነው። እህቶች ወንድሞች፣ ማንኛውም ሩጫ ላይ ብንሆን ጌታችንን ሱብሓነል ኻሊቅን እንዳንረሳ፣ ተመልሰን እሱ ጋር እንሄዳለን። ሱብሓነሁ ወተዓላ ጋር ስንሄድ ደግሞ ስራችን ነው እዛ ጓደኛችን የሚሆነው። የሰው ልጅ የቅያማ ቀን ሲቀሰቀስ ሶስት ቦታ ይከፈላል። ቁርአን ላይ አላህ ሱብሓነሁ ወተዓላ እንደነገረን ሳቢቁን ሳቢቁን፣ አላህን ሱብሓነሁ ወተዓላ ለማምለክ እዚህ ዱንያ ላይ የሚሽቀዳደሙት ሰሓቢዎች አሉ። አስሓቡል የሚን የቀኝ ጓዶች፣ አስሓቡ ሽማል የግራ ጓዶች። የቱ ጋር እንሆን የምንሆነው? ይህንን ዛሬ ላይ እያሰብን እንስራ። እዚህ ዱንያ ላይ ሁሉም ከወደደው ጋር ነው የሚቀሰቀሰው ብለዋል የኛ ነቢ ዓለይሂ ሰላቱ ወሰላም። አኼራ ላይ ሲቀሰቀስ ማነው የቅያማ ቀን ማንን ነው በጣም የምንወደው? ጠዋትም ማታም ሌሊትም ቀንም የምናስበው ማንን ነው? አላህን ሱብሓነሁ ወተዓላ አብዝተን እናስታውሰው። እስትግፋር በማድረግ አስተግፊሩላህ ወአቱቡ ኢለይህ፣ ሱብሓነላህ ቢሐምዲህ፣ ሱብሓነላህ አልዓዚም፣ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር። ከጌታችን ቃል ጋር የቻልነውን ያህል ግንኙነት ይኖራል። አላህ ሱብሓነሁ ወተዓላ በራሕመቱ በእዝነቱ ይርዳን። አላሁመ አሚን።